ደርሷል። ጉዳዩ ኢትዮጵያን የሚመለከት ነው። የግብፅ ጥሪ ነው። የሀገሪቱ ባለስልጣናት ከፍ ያለ ሩጫ ውስጥ ገብተዋል። ውጭ ጉዳይ ሚኒስትሩ ባድር አብደልአቲ ስራ በዝቶባቸዋል። ፕሬዚዳንት አብዱልፈታህ አልሲሲም ሳውዲ ገብተዋል። ጥንቅራችን ዘርዘር አድርጎ ከያዛቸው መረጃዎች መካከል ነው። ፕሬዚዳንት ኢሳያስ አፈወርቂ ቁልፍ አመራሩን የላኩበት የድንበሩ ዘመቻን በተመለከተ ምላሽ ተሰጥቷል። ፕሬዚዳንት ኢሳያስ አፈወርቂን በውጊያ ከስልጣን ለማንሳት መዘጋጀቱን የገለጸው ተቃዋሚው በኢትዮ ኤርትራ ድንበር ተጠንስሷል ያለውን ሴራ በተመለከተ ይፋዊ መግለጫ ሰጥቷል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በግጭት ቀስቃሽነት ክስ ቀርቦባቸዋል። ሙሉ መረጃውን እናደርሳለን። ኢትዮጵያውያንን ጨምሮ ሁሉንም ስደተኞች የተመለከተው አዲሱ የትራምፕ ዘመቻ እያነጋገረ ነው። የትራምፕ አስተዳደር የአሜሪካ ቪዛ ያላቸውን 55 ሚሊዮን ሰዎች እየመረመረ መሆኑን ይፋ አድርጓል። መረጃውን እናደርሳለን። ከቱርክ ለሞቃዲሾ በሶማሌላንድ ጉዳይ ምክር ተለግሷል። የቀድሞ የቱርክ የሶማሊያ አምባሳደር የሶማሌላንድ እውቅና ጉዳይ እንዴት ማምከን እንደሚቻል ሞቃዲሾን መክረዋል። የሶማሌላንድ እውቅና ዘመቻን ለመግደል ሞቃዲሾ የቤት ስራዋን ትስራ ነው ያሉት። ጉዳዩን የምንመለከት ይሆናል። የአማራ ክልል ሰላም ካውንስል ሰላምን ለማውረድ ይንቀሳቀሱ የነበሩ አባሉ በታጣቂዎች መገደላቸውን አስታውቋል። መረጃውን እናደርሳለን። ካለፈው ዓመት ጥር ወር አንስቶ በሂጃብ ጉዳይ ውዝግብ ውስጥ በቆየው የአክሱም ሴት ተማሪዎች ክስ ሂደት ብይን ተሰጥቷል። አጠር ያለ መረጃ እናደርሳለን። የፍልስጤሙ ታጣቂ ቡድን ሐማስ ለዚህ የእስራኤል አዲስ ወታደራዊ ዘመቻ የአጸፋ መልስ እየሰጠ መሆኑን ገልጿል። የሐማስ ወታደራዊ ክንፍ የሆነው አልቃስም ብርጌድ በትላንትናው ዕለት በካን ዩኑስና በራፋህ ማለትም በደቡባዊ ጋዛ በእስራኤል ጦር ላይ ጥቃት መሰንዘሩን ገልጿል። የእስራኤል ጦር ዘመቻውን የገፋበት ሲሆን ዘመቻው ፈንጅ በያዙ ሮቦቶች ጭምር የታገዘ ስለመሆኑ ተነግሯል። መረጃው ዝርዝር አለው። እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ like፣ share፣ subscribe ማድረግ እንዳትረሱ።